شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እሺ፣ ባለፈው የጀመርነው ሐዲስ ነበረ። ሐዲሱን ጨርሰናል።
ሁለተኛው ሐዲስ።
የአይሻ ሐዲስ ነው ያለው። እሺ፣ وأن تذمهم على ما لم يؤتك الله إن رزق الله لا يجره حرص حريص ولا يرده كراهية كاره። ቀርተናል ይሄንን? እሺ፣ ይሄን ከቀራን እሺ፣ አላህ Subhanahu Wa Ta'ala ለዛ ነው የአላህን Subhanahu Wa Ta'ala ሪዝቅ ማንም አይመልሰውም። የጠላ ቢጠላ ከረዘቀ አንዴ አላህ ማለት ነው። الذين يبلغون ولا يخشون وكفى بالله وكيلا። እሺ፣ ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم ይላል አላህ ሱረቱል ፋጢር ሁለተኛው ቁጥር ላይ። ما يفتح الله የአሁኑ አይነት ሐዲስ፣ የአሁኑ ሐዲስ በሰነድ ደረጃ ደከም ቢልም ደካማ ነው ብለናል ሰነዱ። ማዕናው ግን ሰሂህ ነው። ያሳለፍነው ሐዲስ ሰነዱ ደካማ ነው። ሸኹል አልባኒም ያው ደካማ ነው ብለውታል። ማዕናው ግን ትክክል ነው። ምክንያቱም የቁርአን አንቀጽ ሁሉ አሉ የሚደግፈው ማለት ነው። የቂን ማለት ደግሞ ልብ በሉ፣ የቂን ማለት ኢማን ማለት ነው። የቂን ማለት ከማሉ ኢማን ማለት ነው። ሶብር እንኳን ማለት የኢማን ግማሽ ነው። ልብ በሉ፣ የቂን ማለት ግን ከዚህ ይበልጣል። ሶብር የኢማን ግማሽ ነው። የቂን ደግሞ ከማሉል ኢማን ነው። የኢማን ሙሉ ማለት ነው። ስለዚህ አላህ ይሄ ማለት የኢማን ሙሉ ነው ማለት ምን ማለት ነው? አንድ ሰው የቂኑ ሙሉ ሲሆን ቅድም የጠቀስናቸው እነዚህን አራት እነዚህን ነጥቦች ምን ያደርግም አይሳሳትም ማለት ነው። የቂኑ ደካማ ሲሆን ግን ሰዎችን ይጠላል፣ አላህን ሰዎችን ያመሰግናል አላህ በሰጠው ነገር፣ ሰዎችን ይወቅሳል አላህ በከለከለው ነገር የመሳሰሉት ማለት ነው። እነዚህ ተቃራኒ እንደገና ይወቅሳቸዋል። ሁለት ነገሮች وأن تحمدهم على رزق الله وأن تذمهم على ما لم يؤتك الله። በእነዚህ ነጥቦች ላይ ደካማ ይሆናል የቂኑ ደካማ የሆነ ሰው። እና አላህ ما يفتح الله للناس من رحمة አላህ የከፈተውን ማንኛውንም እዝነት فلا ممسك لها አላህ የመጣውን ረህመት አንድም ሰው የሚያስቀርብህ የለም። وما يمسك ደግሞ የሚይዝም የለም፣ وما يمسك የሚይዝም የለም። አላህ Subhanahu Wa Ta'ala ደግሞ የሚይዘውን ነገር ደግሞ فلا مرسل له አላህ የሚይዘው አንድም ነገር የለም። ያንን የያዘውን ነገር ማንም የሚለቅለት የለም ለሰውየው من بعده ከአላህ በኋላ ማለት ነው። وهو العزيز الحكيم እሱ ጥበበኛ ነው፣ አሸናፊና ጥበበኛ ነው። ለምን የሚገባውን ሰው የሚገባውን ነገር ይሰጣል። ግማሹን ሀብታም ያደርጋል፣ ግማሹን ድሃ ያደርጋል፣ ግማሹን ጤነኛ፣ ግማሹን የሆነ ነገር ያጓድልበታል። ይሄ አላህ Subhanahu Wa Ta'ala ስራ ነው ማለት ነው። إن رزق الله لا يجره حرص حريص ولا يرده كراهية كاره ማለት ይሄ ነው። ስለዚህ ሐዲሱ ደካማ ቢሆንም ማዕናው ግን ትክክል ነው። እሺ ቀጥል፣ የሚቀጥለው ሐዲስ። ለዛ ነው። እሺ ጥሩ። قال شيخ الإسلام ابن تيمية፣ ኢብኑ ተይሚያ ምን አለ? ማንበብ እስክትጀምሩ ማለት ነው። اليقين يتضمن የቂን የሚባለው ነገር ያጠቃልላል አሉ። اليقين في القيام بأمر الله وما وعده الله أهل طاعته እና ويتضمن اليقين بقدر الله وخلقه وتدبيره። አንድ ሰው የቂን አለው ማለት በሁለት መልኩ ነው የሚሆነው። አንደኛ አላህ Subhanahu Wa Ta'ala ባዘዘው ነገርና ይሄን ለፈጸመ ሰው ደግሞ በሚሰጠው አጅር እርግጠኛ መሆን ነው የቂን ማለት። አላህ Subhanahu Wa Ta'ala ያዘዘውን ነገር ከዛ ባዘዘው ነገር ደግሞ በሚሰጠው ምንዳ የቂን እርግጠኛ መሆን። ሁለተኛው ደግሞ አላህ Subhanahu Wa Ta'ala በወሰነው ነገር ነገራቶች ሁሉ ቢቀደሪላህ መሆናቸው አላህ የወሰነው ነው የሚሆነው። ሪዝቅም ስታገኝ ይሄን ያገኘሁት በአላህ ሪዝቅ በአላህ ውሳኔ ነው። እንደገና ደግሞ የሆነ ነገርም ስታጣ ይሄንን ያጣሁት በአላህ ውሳኔ ነው። በምን ምክንያት እርግጠኛ ነህ ነገራቶች የአላህ ውሳኔ አይፈጸሙምና ማለት ነው። ለዛ ነው فإذا رضيتم بسخط الله لم تكن موقوفا موقنا لا بوعده ولا برزقه ማለት ነው። ስለዚህ ሰው አላህ Subhanahu Wa Ta'ala አላህ በከለከለህ ነገር ሰው የምታመሰግን ወይ ሰው አላህ በከለከለህ ነገር ሰው የምትቆጣ ከሆነ፣ አላህ በሰጠህ ነገር ሰው የምታመሰግን ከሆነ በአላህም Subhanahu Wa Ta'ala ቀጠሮ ላይ እርግጠኛ አይደለህም፣ እንደዚህም በአላህም ሪዝቅ ላይ እርግጠኛ አይደለህም ይላል። እሺ ብዙ ጊዜ ለዛ ነው ሰዎች ፊታቸውን ወደ ሰዎች የሚያዞሩት። እማ ከነሱ ምስጋና ፈልገው ነው፣ ወይማ ሙራዳቸው ምንድነው? እነሱ እጅ ያለውን ነገር የሆነ ነገር እንዲሰጧቸው ፈልገው ነው። ለዛ ነው ፈየትሩኩነ አልቂያማ ይተዋሉ፣ በአላህ Subhanahu Wa Ta'ala ትእዛዝ ላይ መቆምን ይተዋሉ። ለምን? ሰዎችን ወይ ማስደሰት ይፈልጋሉ፣ ሰዎችን ወይ ማስቀየም ይፈልጋሉ። ስለዚህ የቂናቸው ደካማ ነው። ሰዎች እጅ ያለው ነገር እንደው የማይረባ መሆኑን አላወቁም። ሰዎች እጅ ያለውን ነገር የማይረባ መሆኑን አላወቁም። በሚቀጥለው ሐዲስ ይሄ ኢንሻአላህ ተዓላ ይብራራል። ስለዚህም ሰዎች ዘንድ ያለውን ነገር ተስፋ ያደርጋሉና ይሄ የድክመታቸው ምልክት ነው። በል እንደውም ይሄ ወደ ሽርክ ሁሉ ሊሸጋገር ይችላል። ያው ወደ ሽርክ ሁሉ ሊሸጋገር ይችላል። ለምን አሁን ኢንሻአላህ እናየዋለን። እሺ وعن عائشة أن رسول الله صلى الله عليه وسلم قال عائشة رضي الله عنها እንዲህ ትላለች፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ትላለች፣ من التمس رضا الله من التمس የፈለገ ማለት ነው። التمس ማለት ፈለገ ማለት ነው። من طلب ማለት ነው። التمسوها في عشر الأواخر في آخر العشر التمسوها ليلة القدر ፈልጓት በሌሊቱ በመጨረሻው አስረኛው ቀን ብሏል። ፈለገ ማለት ነው። التمس ማለት መፈለግ፣ التمسوها ፈልጓት ማለት ነው። من التمس የፈለገ رضا الله የአላህን ውዴታ የፈለገ بسخط الناس ሰዎችን በማስቆጣት የአላህን ውዴታ የፈለገ ሰው رضي الله عنه አላህ Subhanahu Wa Ta'ala ስራውን ይወድለታል የሰራውን ስራ። ወአርዳ عنه الناس ሰዎችም የተቀየሙት የነበሩት እንዲወዱት ያደርጋል። የአላህን Subhanahu Wa Ta'ala ውዴታ ፈልጎ ሰዎችን ያስቀየመ ሰው አላህም ይወደዋል። አንድ ሁለተኛ ደግሞ ሰዎችም ይወዱታል አይደል? ይወዱታል። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ኢብኑ ኸጣብ እንዴት ነበር የወደዳቸው? ባሳለፍነው ባለፈው ከነፍሱ በላይ አይደል? ከነፍሱ በላይ ነው የወደዳቸው። መጀመሪያ ግን መጀመሪያ ከመስለሙ በፊት ዑመር ኢብኑ ኸጣብ ነብዩ ሰለላሁ ዐለይሂ ወሰለም እሱን መግደል አለብኝ ብሎ ነው ደሙ ፈልቶ ነበር የወጣው። በቃ መግደል አለብኝ ብሎ ነው የወጣው። ሲወጣ የመስለሙ እንኳን ታሪክ ሰበብ ማለት ነው። ከመስለሙ ሰበብ በፊት ያለውን ጥላቻ ይዩ። ለምን አላህን ብቻ አምልክ ብለው ስለነገሩት እውነት ስለነገሩት ማለት ነው እንጂ እሱ እንዲወዳቸው ብሎ መጀመሪያ አለባብሰው ተው አንተ ችግር የለብህም እንዲሁ ብቻ ተንኮል ሳይነኩበት ቢቆይ ኖሮ ይሄ መሐባ አይመጣም ነበር። እውነቱን ነገሩት፣ ሊገላቸው ተነሳ፣ ቆርጦ ሰይፉን ይዞ ወጣ። በቃ አስቆሟለሁ ብሎ ማለት ነው። ግን ሰለመ ባጭሩ። ከሰለመ በኋላ ደግሞ ምን አላቸው? ለአንተ አሐቡ ኢለየ ሚን ነፍሲ አላቸው። አንተ ከእኔ እንኳን ከራሴ በላይ ተወዳጅ ነህ አላቸው። ለምን የአላህን ውዴታ የፈለገ ሰው ሰው አስቀይሞ አላህም ይወደዋል። እንደዚህ ይሄ ጥሩ ምሳሌ ነው። ከዛም ደግሞ አላህ ሰዎችን እንዲወዱት ያደርጋል። እንደዚህ ይወድሃል። ለአላህ በላይ ያስቀየምከው ሰው በተለይ አላህ ሂዳያ ያሰበለት ሰው ከሆነ ሂዳያ ከሰጠው በኋላ ካንተ በላይ የሚወደው ሰው የለም። እንደዛ እንደማይጠላ ሁሉ እንደዛ እንደማትጠላሽ ሁሉ ለአላህ ብለሽ ስለነበር አንድ ቀን ያስቀየምሻት ሂዳያ በተለይ ሂዳያ የምታገኝ አይነት ሰው ከሆነች አላህ ለእናንተ የሰጠውን ኒዕማ ለእነሱም ይሰጣል፣ ለእኛ የሰጠውን ዒልም ለእነሱም ይሰጣቸው ይሆናል በዚህ ጉዳይ ላይ ማለት ነው። ስለዚህ እጅግ በጣም ተድላ ነው ማለት ነው። ይሄንን መርሳት የለብንም። ከሰው ልጆች ጋር ልብ በሉ በሚኖረን በተለይ ሙዓመላ ይሄ ሐዲስ ቁልፍ ነው ይላሉ። ይሄ ሐዲስ ከሰው ጋር በሚኖረህ ግንኙነት ላይ ማህበራዊ ኑሮህ ላይ ይሄን ሐዲስ እንዳትረሳ። የሰዎችን ውዴታ ለምን መሰላችሁ? ይሄን ሐዲስ አስለን አይሻ ረዲየላሁ ዐንሃ ስታወራው ለሙዓዊያ ኢብን አቢ ሱፊያን ሻም ላይ አስተዳዳሪነትን ወይም መሪነትን አሚርነትን እንዳገኘ ሰዎችን ለማስተዳደር በሚፈልግበት ሰዓት ነው አይሻ ረዲየላሁ ዐንሃ ጋር ምን ያለው መልእክት የላከው ይላል ሸይኹል ኢስላም ተይሚያ። ይሄንን ነው ወከተበት አይሻቱ ኢላ ሙዓዊያ ይላል። ይሄ ታሪክ ሙዓዊያ ጋር ምን አይሻ የጻፈችው ደብዳቤ ነው እና ምከሪኝ ብሎ መልእክት ልኮ ነው። ከሰው ጋር አሁን ሰው ሊያስተዳድር ስለሆነ እንግዲህ አሚር ሆኖ እየተቀመጠ ከሰዎች ጋር በሚኖረው ሙዓመላ ሊይዘው የሚገባውን ቁልፍ ነጥብ ነገረችው። መርፉ አለ ይሄ ንግግር ነብዩ ሰለላሁ ዐለይሂ ወሰለም ጋር የደረሰ ነው ተብሏል።
የተወሰነው ደግሞ ከራሷ ነው። ስለዚህ ይሄንን ምክር መከረችው ከሰው ጋር ለሚኖር ሰው ማለት ነው። ከሰው ጋር ለሚኖር ሰው መሪም ከመሪ ወይም ደግሞ መሀል ላይም ከሰዎች መካከል ለሚኖር ሰው ይሄ ሐዲስ ይጠቅመዋል። ومن التمس ደግሞ የፈለገ ሰው በተቃራኒው رضا الناس የሰዎችን ደግሞ ውዴታ ሰው ማስደሰት የፈለገ بسخط الله አላህን በማስቆጣት ደግሞ ሰው ማስደሰት የፈለገ ሰው سخط الله عليه አላህ በሱ ላይ ይቆጣበታል። አንደኛ وأسخط عليه الناس ሰዎችንም አላህ ያስቆጣበታል። በተለይ እነዚህ ሰዎች የአላህ ወዳጅ ከሆኑ፣ ሁለቱም አንድ አይነት ሙጅሪሞች ከሆኑ بعضهم من بعض ነው፣ ያው ከፊሉ ለከፊሉ ነው። بعضهم أولياء بعض ሙናፊቆችም ካፊሮችም ለከፊላቸው ከፊሉ ምንድነው ወዳጅ ነው። ምንም ያው ናቸው። ምክንያቱም እነዚህ ሰዎች አንዱ ሌላኛውን ምን አይሆንም፣ አይጎዳም፣ አይጠቅምም። አህያ ቢራገጥ ያው ምንድነው ይባላል። አዎ፣ ስለዚህ ጉዳት የላቸውም። ሐቅ ግን ካወቁ ልብ በሉ፣ የሐቅ ሰዎች ግን ከሆኑ ይሄ ሙእሚን የነበረውን ሰው ምን ያደርጉታል? ይጠሉታል። አዎ መጀመሪያ ሐቅን ይዞ አለባብሶባቸዋል፣ ሐቅን ይዞ ሸፍኖባቸዋል። ይሄ በጣም ብዙ ጊዜ ነው የሚከሰተው ይላሉ አሊ ሸህ። በጣም ብዙ ጊዜ የሚከሰት ክስተት ነው። ሰዎችን አስቀይም አስደስታለሁ ብለህ አላህን ታስቀይምና ይታያል። ይሄ ይታያል አይደል? ይታያል። ከዛኛው የበለጠ በደንብ ነው በግልጽ ነው የሚታየው። እንደው እሱን አይኑን ማየት አልፈልግም ይላል። መጀመሪያ ቢድዓ ይዞ ሲደባብቅበት ሲሸፋፍንበት የነበረን ሰው፣ ሲያለባብስበት የነበረን የሆነ ሰው ሐቅን ያወቀ ቀን እሱን እኔ እንደው እንደሱ የምጠላው ሰው የለኝም፣ በቃ እኔ አልፈልግም እንዲያናገረኝም እንዳየውም በፍጹም ነው የሚለው። ለምን መጀመሪያ ያታለለውን አላህ Subhanahu Wa Ta'ala ሰው ያታለለውን ሰው ማንነቱን ያሳየውና ቀልቡንም ይቀይረዋል። ሰው እንዲወድ የሚያደርገው እኮ አላህ ነው። ሰዎች እንዲወድህ የሚያደርግህ ሰው እንዲወድህ የሚያደርግህ አላህ Subhanahu Wa Ta'ala ነው። ለዛ ነው حب من يحبك ብለን አላህን የምንለምነው። አላህ ሆይ ስጠን حب من يحبك የሚወዱህን ሰዎች ውዴታ ስጠን ብለን አላህን እንለምነዋለን። እና አላህ Subhanahu Wa Ta'ala ያስቀየመ ሰው ወየውለት፣ አላህም ተቀየመ ከሁለቱም አጣ ማለት ነው። رواه ابن حبان في صحيحه ኢብኑ ሒባን በሰሂሃቸው ላይ ዘግበውታል። ሐዲሱ ሰሂህ ነው። ሸይኹል አልባኒም ሰሂህ ነው ያሉት አይደል? እሺ ግን اختلف في رفع الحديث ሐዲሱ መርፉ በመሆኑ ላይ ኺላፍ አለ። ووقفه على عائشة እንደገና ማለት ኺላፉ ይሄ ነው። وقفه على عائشة والراجح فيه الوقف ነው። ራጂሁ አይሻ ጋር የቆመው ነው የሚለው ነው። ነገር ግን አንዳንድ ዑለማዎች ደግሞ የተወሰነው ክፍል አይሻ ጋር ነው የቆመው፣ ከዛ በተረፈ ግን ሌላኛው መርፉዕ ነው ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ለምሳሌ ሸይኹል ኢስላም ተይሚያ ምን ይላል? وكتبت عائشة إلى معاوية وروي أنها رفعته እሷ መርፉዕ አድርጋ እንዳወራችው ተዘግቧል ከረሱል ሰለላሁ ዐለይሂ ወሰለም ይዛ መን አርደ አላህ የሚል ለፍዝ ማለት ነው። ይሄ የተለየ ለፍዝ ነው። መን አርደ አላህ ቢሰኸጥ الناس አላህን ያስደሰተ ሰው ሰው አስቀይሞ ከፋሁ አላሁ መኡነተ الناس አላህ Subhanahu Wa Ta'ala ይበቃዋል የሰዎችን ችግር ከሰዎች የሚመጣን የምላስ የምናምን የምናምን ምንም አላህ Subhanahu Wa Ta'ala ይበቃዋል ማለት ነው። አላህ ይበቃዋል። አላህ Subhanahu Wa Ta'ala ይረዳዋል ማለት ነው። ከፈላሁ አላህ Subhanahu Wa Ta'ala ይበቃዋል መኡነተ الناس ወመን አርደ الناس ደግሞ ሰዎችን ያስደሰተ ቢሰኸጥ الله አላህን አስቆጥቶ ለም ዩግኑ ዐንሁ ሚን አላህ ሸይአን ከሱ ምንም አላህ ዘንድ አያገኙም። ከአላህ ዘንድ ካለ ቅጣት ሰውየውን አያድኑትም። እነሱን ፈርቶ ነበረ ምናልባት ምን የሆነው እነሱን የሚያስደሰታቸው። ይሄ እንደውም ትንሽ ሽርክ ውስጥ ይገባል ይላሉ። ሽርክ ውስጥ የሚገባበት ወጀ ምንድነው? هذا هو اللفظ المرفوع ይሄ ነው መርፉዕ ለፍዝ ይሄ ነው። من أرضى الله بسخط الناس رضي الله عنه وأرضى عنه الناس ومن أرضى الناس بسخط الله عاد حامده من الناس له ذاما መጨረሻ ላይ እሱን አመስጋኝ የነበሩ ሲያደናንቁት የነበሩ አቤት ብርቅዬ እንቁ ምናምን ሲሉት የነበሩት መጨረሻ እሱን ወቃሽ ሆነው እሱን ዛሬ ዱንያ ላይ ባይወቅሱት አኸራ ላይ ግን ይወቅሱታል። ለምን ዛሬ ዱንያ ላይ ሀቅ ሳይበየንላቸው ቀርቶ እንዳጠመማቸው ባይወቅሱት ማለት ነው። አላህን አስቀይሞ አስደስቷቸዋል አይደል? ነገ የቂያማ ቀን ግን ምን ያደርጉታል? ይወቅሱታል፣ ይረግሙታል። ኩለማ ደኸለት ኡመቱ ለዕነት ኡኽተሃ ሐታ ኢዘ ዳረኩ فيها جميعا قالت أخراهم لأولاهم ربنا هؤلاء أضلونا ይላሉ። ይሄ ነው እያንዳንዳቸው ጀሃነም ውስጥ በተወረወሩ ጊዜ ሁለቱም ማለት ነው እነዛ መጀመሪያ የገቡት ያስከተሏቸው ያጠመሟቸውን ጌታችን እነዚህ እኮ ናቸው ያጠመሙን ይላሉ። ሌላ ቦታም ላይ ሱረቱል አሕዛብ فأضلونا السبيل ይላሉ። መንገድን አጣመውናል ያ አላህ፣ فأضلونا السبيل فآتهم عذابا ضعفا من النار፣ የአላህ እነዚህን ሰዎች አስከፊ ቅጣት ቅጣቸው እያሉ እነዛ ያጠመሟቸውን ሰዎች ይጠሏቸዋል። በጣም عذابا ضعفا من النار والعنهم لعنا كبيرا፣ እርገማቸው መጀመሪያም አላህ ስለረገማቸው የበለጠ እርገማቸው እንደገና ይላሉ። ለዛ ነው وكانوا بعبادتهم كافرين እያለ አላህ Subhanahu Wa Ta'ala ሲነግረን ጠላት ነው። ويوم القيامة يكفرون بشرككم የቂያማ ቀን ይክዳሉ በሽርካችሁ እያለ የሚነግረን ይሄ የቂያማ ቀን ጠላት መሆናቸውን አያሳይም? ጠላት መሆናቸውን ነው የሚያሳየው። ለዛ ነው الأخلاء يومئذ بعضهم لبعض عدو፣ እርስ በራሳቸው ጠላታሞች ናቸው። ይሄ ብዙ መረጃ ነው ያለው። አላህን Subhanahu Wa Ta'ala ያስቆጣ ሰው ሰው አስደስቶ ዱንያ ላይ እንኳን ያ ሰው ባይቆጣበት አኸራ ላይ ግን ይቆጣዋል፣ ይረግመዋል። እንደገና ደግሞ ከአላህ Subhanahu Wa Ta'ala ጋር አላህም Subhanahu Wa Ta'ala አላህ ፊትም ቁጭቱን ይገልጻል፣ እሱን መከተሉ የተሳሳተ እንደነበረ ማለት ነው። ስለዚህ አላህን መውደዳችን አላህን ማስደሰታችን ومن يتق الله يجعل له مخرجا ነው። አላህን Subhanahu Wa Ta'ala የፈራ ሰው፣ አላህን የፈራ ሰው ልብ በል፣ ሰው አትፍራ፣ ሰው አትፍራ። አላህን የፈራ ሰው አንተ ፈርተኸው አሳስቦ የነበረ ነገር አለ፣ ሰዎቹን ለማስደሰት ብለህ እዚህ ደረጃ የደረስክበት የሆነ የፈራው ከሰዎቹ ፈተና አለ። አላህ ግን በትክክል አላህን ለፈራ ሰው يجعل له مخرجا ያወጣለታል፣ ከሱ ምንም መውጫን ያበጅለታል። ከዛስ ويرزقه من حيث لا يحتسب ካላሰበው ቦታም ይረዝቀዋል። አንዳንዴ ሰው ገንዘብ ጥቅማ ጥቅም ነው የሚያታልለው። ሰው ለማስደሰት ጥቅማ ጥቅም ወይ ደሞዝ ወይ የምትገኝ ነገር ትኖራለች፣ ወይ ቤተሰብ ነገር ነው ይረዳል፣ የመሳሰሉት ነገራቶች ይኖራሉ። ወይ የሚሰጠው ነገር አለ፣ ብቻ የሚገኝ ፈንድ ይኖራል። ያንን ላለማምጣት ሰዎች ምን ያደርጋሉ? እውነትን ይሸፍናሉ፣ አላህን ያስቀይማሉ። ለዛ ነው አላህን የፈራ ሰው መውጫ ያበጅለታል። ለዛ ላሰበው ችግር ለፈራው ነገር አልወጣው ይሁን ይሄንን ነገር ይሄንን ሰውዬው ካስቀየምኩ ብሎ የሚያስበው የሆነ መሰናክል ይኖራል። አላህ ያንን ያስወጣዋል ይላል። አላህ ቃል ነው የገባው። ከዛም አልፎ ደግሞ የሚሸራት ሪዝቅ ነች፣ ዱንያ ነች። ያንን ሪዝቅ አላህ ካላሰበበት ይረዝቀዋል። ويرزقه من حيث لا يحتسب። ለዛ ነው والله يكفيه مؤونة الناس بلا ريب፣ ያለምንም ጥርጥር አላህ Subhanahu Wa Ta'ala ይበቃዋል፣ ያለምንም ጥርጥር ማለት ነው። ስለዚህ ቅድም እንዳልኳችሁ ሰዎችን ማስደሰት አላህን Subhanahu Wa Ta'ala አስቆጥቶ ምን ሽርክ ሊሆን ይችላል። ለምን ከተባለ የአላህ Subhanahu Wa Ta'ala ውዴታ ትቶ የሰዎችን ውዴታ ማስቀደሙ ሰውየው ምኑን ያሳያል? የቂኑን። ለማ ከአላህ ይልቅ በሰውየው ላይ የቂን አለው። ከአላህ ይልቅ ለሰውየው ክብር አለው። ከአላህ ይልቅ ሰውየውን ይፈራል። እነዚህ ሁሉ ኢባዳዎች ናቸው አይደል? ኸውፍ፣ ተወኩል፣ ተዕዚም አይደል? እንደገና የቂን ሊኖረን የሚገባው ያደርጋል፣ ይችላል፣ በኋላ ያወሳስብብኛል፣ አያወሳስብብኝም፣ ከፈተና ውስጥ ያስገባኛል፣ አያስገባኝም፣ ይጎዳኛል፣ አይጎዳኝም የሚለውን ከአላህ ይልቅ ለመክሉቆቹ አስቀድሟል ማለት ነው ሰውየው። ስለዚህ ወለው ሽርክ ውስጥ ይገባል ይሄ ጉዳይ። አላህ አላህ ብሎ ሰው ማስቀየም፣ ለሰው ብሎ አላህን ማስቀየም ሽርክ ውስጥ ይገባል። ለምን? ያለምንም ጥርጥር ይሄ ሰውየው ከአላህ የበለጠ እነኚህ ሰዎች ይፈራቸዋል። በእነኚህ ሰዎች ላይ ኢዕቲማድ ተወኩል አለው፣ ይመካባቸዋል። ከነዚህ ሰዎች የሚከጅለው ነገር አለ፣ አይ ይጠቅሙኛል፣ ይጎዱኛል ብሎ እንደገና እነዚህን ሰዎች ከአላህ በላይ ተዕዚም አለው፣ ያከብራቸዋል። ገብቷችኋል አይደል? ከአላህ በላይ በቃ ይሄ ሁሌም እንዳትረሱት። አላህን Subhanahu Wa Ta'ala አስቆጥተን የምናስደስታቸው ሰዎች ከአላህ ጋር እንዲህ አይነት ንጽጽር ውስጥ ገብተናል ማለት ነው። ስለዚህ እንዴት ተደርጎ ሊወዳደሩ ይችላሉ? ይሄ በጣም የሚገርም ነው። ስለዚህ በጣም የሚገርም ነው። ويحصل في العاقبة فإن العاقبة للتقوى ነው። ስለዚህ لا تحصل ابتداء عند أهوائهم እንደ ሰዎቹ ሁኔታ መጀመሪያ ላይ አትገኝም አለ። ይሄ ሁሉ የሸኹል እስላም ተይሚያ ንግግር ነው። وقد أحسن من قال በትክክልም እንዲህ የገጠመው ሰው ትክክል ነው ይላሉ። ሽርኩ شركه من الأصغر ይህንንም ነው ብለውታል ቃሉን ራሱ። አክበርም አስገርም ሊሆን ይችላል። ለምን አክበር ሊሆን የሚችለው እነኚህን ሰዎች ከአላህ Subhanahu Wa Ta'ala ጋር ከአላህ ጋር እነዚህን ሰዎች እንደ ሰበብ አድርጓቸው እንደ ምክንያት አድርጓቸው አላህ Subhanahu Wa Ta'ala ያመጣውን ሪዝቅ መመለስ እንደሚችሉ ሪዝቁን አምጪው አላህ ሆኖ ማለት ነው። አላህ Subhanahu Wa Ta'ala የከለከለውን ሪዝቅ ማምጣት እንደሚችሉ አድርጎ ከወሰዳቸው በሰበብነት ምናልባት ሽርኩል አስገር ይሆናል። ነገር ግን ራሳቸው አድራጊ ፈጣሪ ናቸው ብሎ የሚያምኑ ከሆነ እንደገና ደግሞ አሁን ያልናቸውን ተዕዚሙን በትክክል ላዚሙ ነው አይደል? ልብ በሉ፣ ላዚሙ ነው እኛ ተዕዚም ነው ያልነው። ሰውየው የፈራቸው አካላት ከአላህ ይበልጣሉ የሚለው በትክክል በምላሱና በአቋሙ ይሄን ገልጿል እንዴ? አልገለጸም አይደል? ይሄ ላዚም የሰውየው ሊሳን አልሐሉ ነው የሚነግረን። ሊሳን አልሐል ሊሳን አልመቃል አይደለም። በምላሱ ያወጣው ነገር የለም። ስለዚህ በትክክል ይሄን ነገር እንዲህ ከተናገረ አዎ ይበልጣሉ፣ አላህ ምን ያደርገኛል እነሱ ናቸው የሚቀጡት የሚል ከሆነ እንደውም ይሄ ከእስልምናም ሊያስወጣ ይችላል። ነገር ግን ሊሳን አልሐሉ ስለሆነ የተረዳ ነው ከአላህ Subhanahu Wa Ta'ala ውጪ ያሉ አካላትን መደገፊያ አድርጎ ይዟል። አላህን ባይረሳም ማለት ነው ያልሆነን ነገር ይዟል። ስለዚህ ሽርኩ አስገር ሊሆን ይችላል። ወላሁ አዕለም። ግን ይሄንን መስአላ የሆነ ቦታ አይቼዋለሁ ወይ ቀውል ሙፊድ ላይ አለ አስገር አክበርነቱ፣ እዚህ ላይ ግን የለም። እሺ እዚሁ ባብ ላይ ነው ያየሁት። وبهذا الاعتبار يدخل في نوع من الشرك ይላል። እሺ እዚህ ጋር እንደውም መጣሁ፣ እዚህ ጋር ነው ያገኘሁት። وبهذا الاعتبار እነዚህ ሰዎችን የሚያስደስቱ ሰዎች አላህ Subhanahu Wa Ta'ala አስቆጥተው ማለት ነው። ምን ማለታቸው ነው? የአላህን Subhanahu Wa Ta'ala ጉዳይ፣ የአላህን ስልጣን፣ የአላህን ተሰሩፍ ቀልባቸው ላይ ድክመቱ ነው። وبهذا الاعتبار አሉ يدخل في نوع من الشرك ከሽርክ አይነቶች በአንደኛው ይገባል አሉ። في نوع من الشرك ከሽርክ አይነቶች በአንደኛው لأنه آثر رضا المخلوق على رضا الله وتقرب إليه بما يسخط الله አላህ Subhanahu Wa Ta'ala በሚያስቆጣ ነገር ተቀርብ አድርጓል ወደ ሰውየው ማለት። ولا يسلم من هذا إلا من سلمه الله ከዚህ ሰላም የሚሆን የለም አላህ ሰላም ያደረገው እንጂ ማለት ነው። ووفقه بمعرفته አላህም የገጠመው ቢሆን እንጂ ለምን አላህን ለማወቅ አላህን ያላወቀው ከዚህ አይድንም። አላህን ማወቅ ለዛ ነው። ለዚህ ለምን አላህን በትክክል ያወቀው ሰው አላህን በትክክል ይፈራዋል አይደል? አዎ إنما يخشى الله من عباده العلماء ነው። ومعرفة ما يجوز على الله ለአላህ የሚገባውን አለማወቅ ነው። من إثبات صفاته ሲፋት ከማስበት على ما يليق بجلاله ለአላህ Subhanahu Wa Ta'ala በሚገባ መልኩ ማለት ነው። وتنزيهه تعالى عن كل ما ينافي كماله ومعرفة توحيده في ربوبيته وإلهيته وبالله التوفيق አሉ። ስለዚህ ይሄ ነው። ለዛ ነው ቀደርያዎችና ሙዓጢላዎች ይላሉ አላህ Subhanahu Wa Ta'ala ጋር ምን የላቸውም የቂን የላቸውም፣ ወይም ከአላህ Subhanahu Wa Ta'ala ተስፋ አያደርጉም። ለምን የአላህ Subhanahu Wa Ta'ala ምን አያምኑ? የአላህን ቀደር አያምኑም ቀደርያዎች። ይሄ ቀደር ደግሞ ምክንያት ምን ይላሉ? العبد مستقل بنفسه አይደል? ሰውየው በራሱ ስራ ሙስተቂል ነው። ሙስተቂል ስለሆነ የአላህን Subhanahu Wa Ta'ala እርዳታ ምንም አይፈልግም። ገብቷችኋል? ስለዚህ ከሰዎች ይፈልጋሉ። ሰው ሊረዳ ይችላል፣ ሊያግዝህ ይችላል እንጂ አላህ አያግዝህም። ሰው ነው ከመከራ የሚያወጣ እንጂ አላህ መከራ አያወጣም። ይሄን አይከጅሉም ከአላህ እነሱ። ለምን? በዚህ አቂዳቸው ምክንያት ማለት ነው። ልክ እንደዚሁ ሙአጢላዎች የአላህን ባህሪ አልባ የሚያደርጉ ሰዎች ለምን የአላህ Subhanahu Wa Ta'ala እንዲህ ሊመኩበት ተስፋ ሊጣልበት ትልቅ ሊደረግ የሚገባው ባለ ሙሉ ሲፈት ባለቤት የሆነ አምላክ ነው። የግድ ሲፈት የሌለው አምላክ እንዲህ አይነት ምን አይገባውም፣ እንዲህ አይነት ተዕዚም አይገባውም። ስለዚህ ሁለቱ ቡድኖች በተወኩልም ይሁን በሙሀባ በመሳሰሉት ከአላህ የራቁ ናቸው ይላሉ። የራቁ ናቸው። ምክንያቱም አላህን ባህሪ አልባ አድርገውታል። እሺ ስለዚህ ኢዛ ሰሐ ሚንከል ውዱ ያ ጋየተል ሙና ይላል ፈኩሉ الذي فوق التراب تراب አለ። ስለዚህ ሰው አታስደስት፣ አብሽር፣ ለሰው ብለህ አላህን አታስቀይም። ለምን ፈኩሉ الذي فوق التراب تراب አለ። ሁሉም ከአፈር በላይ ያለው አፈር ነው ማለት ጠፊ ነው ማለት ነው። ብትመካበት ነገ ያ ሆነ ነገር ያደርገኛል። ጋያውን ማግኘት ከፈለክ إذا صح منك الود يا غاية المنى ካንተ በትክክል ከተስተካከለ አይደል ውዴታ ከአላህ Subhanahu Wa Ta'ala ጋር ማለት ነው ከተስተካከለ አትጨነቅ። فكل الذي ከዚህ በኋላ ከዚያ አላህን ካስደሰትክ በኋላ የሚያስጨንቅ አላህን ማስደሰት ይሁን፣ አብሽር። فكل الذي فوق التراب تراب አለ። ያ ከሁሉም ካፈር በላይ ያለ ሁሉ አፈር ነው። እሺ ለዛ ነው ኢብኑ ረጀብ ይላሉ ከስር فمن تحقق أن كل مخلوق فوق التراب فهو تراب فكيف يقدم طاعة እንዴት ይቀደማል طاعة من هو تراب አፈር የሆነ አካል ትእዛዝ على طاعة رب الأرباب የዓለማት ጌታ የሁሉም የነገስታት ሁሉ ንጉስ አላህ Subhanahu Wa Ta'ala ያዘዘውን ትእዛዝ ተጥሶ እንዴት አፈር የሆነ አካል ትእዛዝ ተፈጻሚ ይሆናል? አፈር ከምን የተፈጠረ? ከአፈር የተፈጠረ ለማለት ነው። አይደል? ከአፈር ሁሉም ከአፈር ላይ ያለው አፈር ነው ሲል ምን ማለት ነው? አፈር ሆኖ ይቀራል ማለት አይደለም። ከአፈር የተገኘ ነው አይደል? ገብታችኋል? ከአፈር የተገኘ ነው ማለት ነው። أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا አለው። እንዴት ትክዳለህ በዛ ጌታ አለው። በጣም ሲንጠባረር ማለት ነው። የፈጠረ ከአፈር ከጠብታ ከዛ በኋላ ደግሞ ثم من نطفة ثم سواك رجلا። ይሄ እኮ ነው ታሪክ። የሰው ልጅ ታሪኩ ይሄ ነው መቼም አይደል? ታሪካችንን ወደ ኋላ ዞር ብለን ብናየው አፈር ነን፣ የሆነ ጠብታ ነገር ነበር፣ ከዛ ደም ሆነን አይደል? የረጋ ደም የሆነ ጥብቅ ያለ ማህፀን ውስጥ ማለት ነው የተለጠፈች የሆነ ምን የሚመስል የሆነ ትል የሚመስል ነገር ማለት ነው። ከዛ አድገን ነው አላህ እንዲህ ያደረገን እንጂ አሁን እኛ ብንንጠባረር ታሪኩ እንደማይታወቅ አካል ማለት ነው። ይታወቃል ታሪካችን ከየት ወዴት እንደመጣን ማለት ነው። ስለዚህ እንዴት የዚህ ትእዛዝ ለዚህ ትእዛዝ ብላችሁ እያሉ ነው። ለዚህ ትእዛዝ ብላችሁ ከአፈር በላይ ላለው ትእዛዝ ብላችሁ አፈር ለሆነው የዓለማትን ጌታ ትእዛዝ እንዴት ትጥሳለህ እያለ ነው ገጣሚ። እንዴ فكل فوق التراب تراب። እሺ እንዴት ታዲያ ከዛም አሉ ደግሞ እሱን አስቆጥቶ أم كيف يرضي التراب እንዴት አፈር የሆነውን አካል ያስደስታል? بسخط الملك الوهاب ንጉስ ሁሉን ሰጪ የሆነውን አምላክ አስቆጥቶ ሰው እንዴት እሱን ያስደስታል? إن هذا لشيء عجاب አሉ። ይሄ በጣም ይገርም ነው። ትክክል ይገርማል በጣም። ይሄ እኮ ነው አላህንና እኛ የምናስደስታቸው የምናስቀይማቸው ሰዎች ልዩነቱን ተመልከቱ። እነዚህም ነው። ለዛ ነው መሐበቱላሂ ጋየቱን ትድረክ አላህን መውደድ አላህን ኢርዳኡላህ ማለት ነው። አላህን ማስደሰት ይደረስበታል፣ ልፋ ለሱ። ሰውን ግን ማስደሰት ላይደረስበት ነገር አትልፋ። አላህን ለማስደሰት ሞክር። ደግሞም አይፈለግም። እሺ ለዛ ነው አላህን በነገራችን ላይ አላህ Subhanahu Wa Ta'ala ለማስቆጣት ብለው አላህን አስቆጥተው ሰው የሚያስደስቱ ሰዎች መጨረሻቸው ንፍቅና ደረጃ ሁሉ ሊደርሱ ይችላሉ ብለው መረጃ ያደርጋሉ። ከነዚህ መካከል አላህ Subhanahu Wa Ta'ala فأعقبهم نفاقا في قلوبهم إلى يوم يلقونه ይላል። አላህ ቀጣቸው ይላል። ቅጣቱ ከባዱ ቅጣት ምንድነው የተቀጡት? نفاقا في قلوبهم ቀልባቸው ውስጥ ንፍቅና ጥሎ ማለት ነው። አላህ ቀልባቸው ውስጥ ንፍቅና ጥሎ አላህ ቀጣቸው ዱንያ ላይ አላህ ያስገባቸውን ቃል ያልፈጸሙትን ሰዎችን ከዚህ በፊት ሱረቱ ተውባ ላይ ከዚህ በፊት አላህ የጠቀሰው ነገር አለ። እነዚህ ሙናፊቆች መጀመሪያ አላህ ቃል ያስገባቸውን ነገር ክደው እኛም ዛሬ አላህ ቃል ያስገባን ነገር አለ። እኔ ጌታቸው አይደለሁም ብሎናል አይደል? ቃል ገብተናል እኮ የአላህ ጌትነትን አረጋግጠናል። ስለዚህ ከኔና ከሱ ከኔና ከአላህ Subhanahu Wa Ta'ala ከመኽሉቁ ማን እንደሚበልጥ ቃል ገብተናል። አላህ ብቻ እንደሚበልጥ إياك نعبد وإياك نستعين። ይሄን ቃል ያፈረሰን ሰው አላህ ምን ያደርገዋል? فأعقبهم نفاقهم في قلوبهم نفاقا في قلوبهم إلى يوم يلقونه በምን بما أخلفوا الله ما وعدوا አላህ Subhanahu Wa Ta'ala ስለጣሱ የገቡትን ቃል ማለት ነው። እሱን ብቻ እናመልካለን ብለው ነበር። وبما كانوا يكذبون በሚዋሹትም ነገር። ስለዚህ መጨረሻው ይሄ ሁሉ ሊሆን ይችላል። ዑቁባ ቅጣት አለው። ሰው አስደስታለሁ ብለህ የምትሰራቸው ስራዎች ሙናፊቅ ያደርጓል። ምክንያቱም አላህን ታውቃለህ፣ ሐቅን ታውቃለህ፣ ገብቶሃል ክልክል እንደሆነ ሐራም እንደሆነ። ግን ሰዎቹ እንዲህ ከሚቀየሙኝ እኔ ምን ላደርግ? ሐራም እንደሆነ እያወቅ አህለል ኪታቦችን አላህ ምን አድርጓል? ወቅሷቸዋል። በዚህ لم تلبسون الحق بالباطل وتكتمون الحق وأنتم تعلمون አለ። እንዴት ነው ሐቅን የምትደብቁት እናንተ እያወቃችሁ? በቃ ሐራም የሆነ ነገር መሆኑን ካወቅ ይሄ ነገር አይፈቀድልኝም፣ እኔ ማድረግ አልችልም፣ በቃ አልጨብጥሽም፣ አይሆንልኝም እኔ ይህንን ነገር አልገባበትም። እንዲህ ኧረ ምን አለበት ምናምን እንዲህ አሁን ይቀየመኛል። እኔ አሁን ይህንን ነገር አላህ ሱብሓነሁ ወተዓላ እንደከለከለ ባቅም እንደው እሱን ልፈጽምለት እንጂ ወከም ሱብሃንአላህ በጣም ብዙ ነው። ደግሞ ይቀየማችኋል፣ አትጠራጠሩ። የሚቀየማችሁ ሰው ይኖራል። ሁለት አማራጭ ነው ያለው። ወይ አላህን ታስደስታለህ ወይ ያስደሰትክ ሰው እያስደሰትክ ትኖራለህ እንጂ በተለይ በአሁኑ ሰዓት ማህበረሰቡ ሁሉ በባጢል ተስማምቷል፣ በውሸት ተስማምቷል። አብዛኛው ሰው ማለት ነው በመጥፎ ነገሮች ተስማምቶ ነው ያለው። ምንድነው አንተ ደግሞ አዲስ ነገር የምታመጣው ነው? ምን ሆነህ ነው? ምን ሆነሽ ነው አንቺ እንዲህ አይነት አዲስ ነገር? ስለዚህ ሰዎች ይቀየሙ ይሆናል፣ ምንም ጥርጥር የለውም። ጎረባ ትሆናለህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በጣም ቀላል አይደለም ጎረባነት ማለት እንግድነት፣ ባይተዋርነት ይኖራል። በዳ አልኢስላሙ ገሪበን ወሰየዑዱ ገሪበን ከማ በደአ። እስልምና እንግዳ ነበረ፣ ወደፊትም እንግዳ ይሆናል ሰዎች ላይ። እኔ ይዤ ስመጣ የነቢያቶች ሃይማኖት እንዳልነበረ ሰዎች አዲስ አድርገው ቆጥረውት ነበር። ወደፊትም እንዲሁ አዲስ ይሆናል። እንዲህ ኧረ እባክህ ኧረ እባክህ እንዲህ አይባልም፣ እንዲህ አይሆንም፣ ከየት መጡ፣ እንዴት ሆኖ ይላል። በውርስም ጉዳይ ይሁን በሌላም ርዕስ በጣም እያንዳንዱን ርዕስ አንስተን ማውራት እንችል ነበር። ስለዚህ ሰዎችን ስትገናኙ ይህን ሐዲስ እንዳትረሱ። ያለ ሰው አትኖሩም፣ ማህበራዊ ኑሮ አለ። ሁሌም ይህንን ሐዲስ በህይወት ውስጥ እንዳትረሳ። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የአይሻንም ምክር ጭምር ከኋላ ያለውን አብሮ አላህን አስደስት፣ ሰው ሊቀየምህም አንድ ቀን ደስ ይላቸው ይሆናል ያንተን ማንነት ሲያውቁ ማለት። لا إله إلا الله وحده لا شريك له